ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ ነው ተባለም። ሩሲያ ዩክሬን በአሜሪካ ሚሳኤሎች ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። በተያያዘ ዜና ይህንንም ተከትሎ በርካታ የአውሮፓና አሜሪካ ሀገራት ኤምባሲዎቻቸውንም በዩክሬን እየዘጉ ይገኛሉ። አድማጮቻችን፣ ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ትራምፕ በሶማሌላንድ የሀገርነት እውቅና ሊሰጡ ነው ተባለም። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለራስ ገዟ ሶማሌላንድ የሀገርነት እውቅና ሊሰጡ እንደሚችሉም እየተነገረ ይገኛል። የቀድሞው የብሪታንያ መከላከያ ሚኒስትር ሰር ጋቪን ዊሊያምሰን በቀይ ባህር ላይ ወሳኝ ስትራቴጂካዊ ቦታ ስላላት የሶማሌላንድ ይፋዊ እውቅና እንድታገኝ ከትራምፕ የፖሊሲ ኃላፊዎች ጋር መነጋገራቸውን ለኢንዲፔንደንትም ተናግረዋል። ሚኒስትሩ ትራምፕ በመጪው ጥር ስልጣን በያዙበት ፍጥነት ለሀርጌሳ እውቅና ሊሰጡ ይችላሉ ሲሉ የተናገሩ ሲሆን፣ በ1991 ከሶማሊያ የተገነጠለችው ሶማሌላንድ የሀገርነት እውቅና እንድታገኝ ቅስቀሳ ሲያደርጉ የነበሩት የቀድሞው ሚኒስትር ከትራምፕ የፖሊሲ ኃላፊዎች ጋር ውይይት አድርገው እንደነበርም ገልጸዋል። በውይይቱም ለሀርጌሳ እውቅና መስጠት በቀጠናው ባሉ የውሃ አካላትና አካባቢው ላይ ሊኖር የሚችለውን በጎ ተጽዕኖ ማስረዳታቸው የተነገረ ሲሆን፣ ትራምፕ በስልጣን ላይ በነበሩበት ወቅት ከወሰኗቸው የመጨረሻ ውሳኔዎች መካከል የአሜሪካን ጦር ከሶማሊያ ማስወጣት የሚለው አንዱ ነበር። ሆኖም ይህ ውሳኔ በባይደን አስተዳደር ተሽሯልም ተብሏል። የቀድሞው የእንግሊዝ ቅኝ ግዛት የነበረችው ሶማሌላንድ ከብሪታንያ ጋር ያላትን የጠበቀ ግንኙነት ያስቀጠለች ሲሆን፣ የሀገርነት እውቅናን ለማግኘት የተለያዩ ባለስልጣናትን እንደምትጠቀምም ይነገራል። ትራምፕ በ2020 ምርጫ ከማሸነፋቸው በፊት ለሶማሌላንድ የሀገርነት እውቅና ለመስጠት ተቃርበው እንደነበር ያስነበበው የእንግሊዙ ጋዜጣ፣ ትራምፕ እውቅና የሚሰጡ ከሆነ ብሪታንያም ተመሳሳዩን እንድታደርግ ሊያስገድዱ ይችላሉም ብሏል። ትራምፕ በአካባቢው አንጻራዊ ሰላም ያላትን ሶማሌላንድ ማጠናከርና እውቅና መስጠት አማራጭ አድርገው ሊወስዱ ይችላሉ ሲሉም ተደምጧል። ሩሲያ ዩክሬን በአሜሪካ ሚሳኤል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። ዩክሬን የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ፈቃድ መሰረት የአሜሪካ ሰራሽ ሚሳኤሎችን ከትላንት በስቲያ ወደ ሩሲያ ማስወንጨፏ የሚታወስ ሲሆን፣ ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱም ነው የተነገረው። በትላንትናው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤሎች ለፈጸመቻቸው ጥቃቶች ተመጣጣኝ አጸፋዊ እርምጃ እንደምትወስድ ያስታወቀች ሲሆን፣ የረጅም ርቀት ሚሳኤል ጥቃቱን የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏንም አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ አስጠንቅቀው፣ ይህ በእንዲህ እንዳለ ፕሬዝዳንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደሮችን እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን ቢቢሲም ዘግቧል። ባይደን በዩክሬን ግዛት ውስጥ ጥቃት ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በዩክሬን በኩል ፈንጂውን የመጠቀም ፍላጎት እንደሌለም ተጠቁሟል። በተያያዘ ዜና በዩክሬን የሚገኙ ኤምባሲዎቻቸውን የምዕራባውያን ሀገራትና አሜሪካ እየዘጉ እንደሚገኙም ተገልጿል። የሩሲያው ፕሬዝዳንት አዲስ ባጸደቁት የኒውክሌር ዶክትሪን ምዕራባውያን በቀጥታ ከሩሲያ ጋር እየተዋጉ ነው ብለው መኮነናቸው የሚታወስ ሲሆን፣ በዩክሬን ዋና ከተማ የተጠናከረውን ጥቃት ተከትሎ አሜሪካ ረቡዕ ጠዋት በኪየቭ የሚገኘውን ኤምባሲዋንም ዘግታለች። ዋሽንግተን በኤምባሲው ላይ ከፍተኛ የአየር ጥቃት ሊሰነዘር እንደሚችል አገኘሁት ባለችው የደህንነት መረጃ ውሳኔውን ያሳለፈች ሲሆን፣ የጆ ባይደን አስተዳደር ዩክሬን አሜሪካን ሰራሽ የረጅም ርቀት ሚሳይሎችን በሩሲያ ውስጥ የሚገኙ ኢላማዎችን ለማጥቃት ፈቃድ ከሰጡ በኋላ የአካባቢው ውጥረት ተባብሷልም ተብሏል።
አዲስ ባጸደቁት የኒውክሌር ዶክትሪን ሀገራት የኔቶ አባላት ባይሆኑም በአባላቱ ድጋፍ የሚደረግላቸው ከሆነ ጥምር ጥቃት እንደሰነዘሩ ይቆጠራል ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለሚሰነዘርባት ጥቃት ተመጣጣኝ ያለችውን ጥቃት እንደምትሰነዝርም ዝተዋል። ይህን ተከትሎ ስጋት የገባቸው የምዕራባውያን ሀገራት በኪየቭ የሚገኙ ኤምባሲዎቻቸውን እየዘጉ ይገኛሉ የተባለ ሲሆን፣ በዚህም ከአሜሪካ በተጨማሪ እስካሁን ጣሊያንና ግሪክ ኤምባሲያቸውን የዘጉ ሲሆን፣ ፈረንሳይ የኤምባሲው ሰራተኞች ልዩ ጥንቃቄ እንዲያደርጉም አሳስባለች። ከባይደን በተሰጣት የረዥም ርቀት ሚሳኤል ፈቃድ የሩሲያ የጦር መሳሪያ ማከማቻ ላይ የመጀመሪያውን ጥቃት የፈጸመችው ዩክሬን በአጸፋው የተጠናከረውን የሞስኮ የአየር ጥቃት ጉዳት ለመቀነስ ዜጎች የቦምብ መጠለያዎች ውስጥ እንዲቆዩም አሳስባለች። ዩክሬን ወደ ሩሲያ በምዕራብ ዓለም በተደገፉ ሚሳኤሎች እንድትመታ ፍቃድ ካገኘች እንደ ትልቅ የደህንነት ስጋት እንደምትወስደው ሩሲያ ለአሜሪካና አጋሮቿ ለሳምንታት ስታሳስብ የቆየች ሲሆን፣ የሩሲያው የውጭ ደህንነት ኃላፊ ሰርጌይ ናሪሽኪን በትላንትናው ዕለት ታትሞ በወጣ የሩሲያ ጋዜጣ ጋር ባደረጉት ቃለ ምልልስ ሞስኮን ለማጥቃት የሚውለው የረጅም ርቀት ሚሳኤልን ለማንቀሳቀስ በሰው ኃይልና በሌሎች መንገዶች የሚደገፉ የኔቶ አባል ሀገራት ላይ ጥቃት ትፈጽማለችም ብለዋል። አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።